የድሮ ፍቅረኛችሁን ከተለያያችሁ በኋላ አትገናኙ፣ ሰላም ተባባሉ፣ ችግር የለውም ሰላም መባባሉ፣ አለመገናኘቱ ይመረጣል እንጂ። ግን መንፈሳዊ ከሆኑ በኋላ እንደምን አደርሽ እንደምን አደርክ እግዚአብሔር ይመስገን ብሎ ማለቱ ምንም ችግር የለውም። ወደ ዝሙት የሚገፋፋ life ያሳልፋችሁ ከነበራችሁ የቀደመ ህይወታችሁን የምታስታውሱበት ሁኔታ ካለ ግን አለመገናኘት ይሻላል። እንደገናም መልሶ ምን ያደርጋል? ዘማዊ ያደርጋችሁና በህይወታችሁ ላይ አደጋ ይፈጥራል። ሁለት አደጋ ነው የሚፈጥረው። አንደኛ ትዳር፣ ልጅ፣ ቤተሰብ እንዲፈርስ ያደርጋል። ሁለተኛ ከእግዚአብሔር ጋር ያጣላል። ከእግዚአብሔር ጋር ያጣላል። ነፍሳችሁ ትቅበዘበዛለች። እና ደግሞ መጋለጥም ደግሞ አለ። እንደዚህ መዋረድም ደግሞ አለ። እግዚአብሔር ከዚህ ነገር ይጠብቀን እንጂ ሁላችንም። ሰው አያየኝም ብሎ ራቅ ያለ ሰፈር ሄዶ ቤርጎ መከራየት፣ እንደገና ደግሞ በር ዘግቶ ቆልፎ መተኛት፣ ያ ከሰው አይን ነው እንጂ የምንሰወረው ከመላእክትና ከቅዱሳን ከእግዚአብሔር አይን አንሰወርም። Even ከመንፈሱ አይን ራሱ መሰወር አይቻልም። እንደዚህ አይነት ነገር ስላለ ማለት ነው። አይኑ የማያርፍ ቀዥቃዣ የሆነ ሰው እንደ ምክር ልጨርሰውና በዚህ መደምደሚያ ላድርገውና የዝሙት ችግር ያለበት አንድ ቀዥቃዣ ወጣት የሆነ ወይም ደግሞ ባለትዳርም ሊሆን ይችላል። Wow ሲያምር ከዚች ጋር መተኛት ነበረ እያለ የሚያይ ከሆነ ያ የዝሙት መንፈሱ ሴቶቹ ላይ ይሄድና እነዛ ሴቶች አጋጣሚ ሆነ የሚጸልዩ፣ የሚጸበሉ፣ ጸበል የሚጠመቁ ምናምን ከሆነ ይዋረዳል። ይሄ ሰው ይገባላ። የሱ የዝሙት መንፈስ ከማን የመጣው ሲባል ከገሌ ይላል። ከአባቷ የመጣ ልጅ ነግራኛለች። ከአባትሽ ነው የመጣሁት እኮ አውቀህ ነው? ነው አይደለም፣ ከሱ ነው የዝሙት መንፈስ የመጣሁት አይቶ ስላየሽ ነው። ከዛ አባቴ እንደዚህ እኮ እያለኝ ነው፣ እንደዚህ ታየኛለህ እንዴ ቤት ተከራይቼ ልውጣ እንዴ ስትል ጊዜ አዎን ያላት። በቃ ተከራይተሽ ውጪ። በቃ ሐቁን ተናገረ አባትየው። ለምን የዝሙት መንፈስ ነው ሰውየው፣ አባትየው አይደለም ይሄን እያደረገ ያለው ወዶ አይደለም ተይዞ ነው ማለት ነው። በቃ ተከራይተሽ ውጪ አላት። አባትና ልጅ ነበር የሚኖሩት። ተከራይታ ወጣች። አባቴ ነው ብላ እንደፈለገች ትሆን ነበር ወዲያ ወዲህ። ልጅቷ አድጋ ለካ እናቷን መስላ ቁጭ ብላለች። አድጋ እናቷን መስላ ቁጭ፣ ሁሉ ነገሯ ቁጭ እናቷን በቃ ወጣች። ከዛ ከትንሽ ጊዜ በኋላ አገባሁ ምናምን ብላ ብቻ ሰርግ ተደግሶ ምናምን አባቷን ያው ወግ ማድረግ አሳየችው። ግን በቃ ፈተና ውስጥ ነበር ይሄ ሰው። ለምን ሲባል ያገባው በምንድን ነው? በመስተፋቅር ስለነበረ። በኋላ ሚስጥሩ ሲያዝ ሚስቱን እናቷን ያገባው በመስተፋቅር ስለነበር ያው መንፈስ መልሶ ልጅቷን ያዝ። ለምን ልጅቷ የተወለደችው በምንድን ነው? በመስተፋቅር መንፈስ ነው። ያገባው በመስተፋቅር ስለሆነ ልጆቹም የዛው ልጆች ነው የሚሆኑት። በመስተፋቅር የተወለዱ ልጆች ደግሞ ባህሪያቸው ትንሽ ለየት ያለ ነው። አንድ ሶስት ባህሪ ያላቸው ከዚህ በፊት ደጋግሜ ተናግሬያለሁ። አንደኛ ኃይለኛና ለወላጅም ለምንም የማይታዘዙ ለሃይማኖት ግድ የሌላቸው ዝም ብለው መረን ይሆናሉ። ሁለተኛ ነገር በልጅነታቸው ነው ወንዱም ሴቱም ድንግልናቸውን የሚያጡት። በመስተፋቅር የገቡ ከሆኑ ያው የዝሙት መንፈስ አይደል የመስተፋቅር አይደል፣ እነሱም እንደዛው ነው የሚሆኑት። ከሁሉም ጋር ሄዶ መላተም ነው፣ ካገኙት ጋር መተኛት ነው። ሶስተኛና ትልቁ ጉዳይ ግን ህይወታቸው ራሱ miserable ነው። በቃ እነዚህ ልጆች የነኩት አይባረክም፣ የሄዱበት ቦታ ሁሉ ይበላሽባቸዋል፣ ነገሮች አይሳካላቸውም። እና በጸበልና በንስሐ በቅዱስ ቁርባን በእምነት በሃይማኖት ስርዓት በመንፈሳዊ ህይወት ውስጥ ብቻ ነው ይሄን ነገር ማትረፍ የምንችለው ቤተሰቦቼ። እና ልጆቻቸውን እያስቆረቡ አሁን ስርዓት ውስጥ ነው ያሉት ማለት ነው። እና እግዚአብሔር እዚህ ቤተሰብ ውስጥ እጄን እንድነክርና የዶክተሯን ብቃት እንዳይ፣ ብቃት ስላችሁ እንደ ትልቅ የቅድስና ብቃት ሳይሆን ያለችበትን የህይወት ደረጃ እንዳይ ስለፈቀደልኝ አመሰግነዋለሁ። ለትዳር ዝግጁ ናት። እግዚአብሔር ከፈቀደ እንግዲህ አንድ ሰው በህይወቷ ላይ ከመጣ አጋባታለሁ። እሷም ደግሞ ይዛ የምታመጣው ሰው ካለ ደግሞ የትዳር የጋብቻ ትምህርት አስተምራቸዋለሁ። ዝግጁ ነኝ ብላኛለች። አንድ ልጅ እያናገርኩኝ ነው። እግዚአብሔር እሱ እንደሆነ ከነገረኝና በሱባኤ ጠይቄ ከነገረኝና እንትን ካለ እሱ ነው ባይለኝም እንኳን የትዳር ፍላጎት ስላለኝ ብቻ እንዲባርክልኝ መጸለይ አይቀርም ነው ያለችኝ። እና እንግዳ ሆና እዛ ቤት ገብታ ለዚህም ቤት ለዛም ቤት ነው በረከት የሆነችው። ለየትኛው ደብተራውም ጭምር አርፎ እንዲቀመጥ እንዲጋለጥም ጭምር ነው የሆነችው። እና አንዳንዴ በጣም ረጅም ሰዓት የሚሰግዱ ሰዎች፣ ቅዱስ ቁርባን እየተቀበሉ የሚጸበሉ ሰዎች፣ ከዝሙትም ከምንም ርቀው ሳያውቁት ስጋቸውን ቀድሰውት የተቀመጡ ሰዎች እንዲህ አይነት ተአምር ይታይባቸዋል። ሳያውቁት አረብ ሀገር ያሉ እህቶቻችን በብዛት እኮ ተአምር የሚያዩት እኮ ከዝሙት ስለሚርቁ፣ ከግለ ወሲብ ርቀው፣ በጾም በጸሎት በስግደት ተወስነው እንደገና ደግሞ በቃ ትኩረታቸውን ጸሎት ላይ አድርገው ጊዜያቸውን ሙሉ ለእግዚአብሔር ስለሚሰጡ አንዳንድ በጣም ለየት ያሉ ተአምራቶችን እናይባቸዋለን፣ እናስታውሳለን።
YouTuber የሽበር ይመስለኛል፣ የሽበር ፋንታውን ነው አይደለ የሚባለው፣ ያቀረባት የዛሬ ስንት ዓመት አረብ ሀገር የምትሰራ አንዲት የቤት ሰራተኛ ቅባ ቅዱስ ከሰውነቷ ላይ እንዴት ይፈስ እንደነበር አይታችኋል አይደለም? እንደዛ አይነት ቅድስና ውስጥ እስከ መግባት ድረስ ይደረሳል። እንግዲህ ያቺ ልጅ አሁን የት እንዳለች አላውቅም፣ ባውቅ ደስ ይለኛል። እና አረቦቹ ክርስቲያኖቹ አባታችን ነው እያሉ በአረብኛ ምን ይሏት ነበረ? ምን አይነት ቅድስና ነው እያሉ ነበርና እንደዚህ እያሉ ቅባ ቅዱስ ከዚህ ከአንገቷ ላይ ይቀዳሉ፣ ይፈሳል፣ ይቀዳሉ እና እንደዛ ነበረ። ከእጇ ላይ ዘይት ብቻ ነበር የሚፈሰው። ልጅቷ ግን ሳታውቀው ለእግዚአብሔር ኃጢአቷን ትታ፣ ለእግዚአብሔር ራሷን ሰጥታ፣ ኃጢአቷን ተናዛ እየጸለየች እየሰገደች ባለችበት ሰዓት የመጣ ነው የሚሆነው። ይሄ አንዳንዴ ሳያውቁት ራሳቸውን የሆነ የሚገርም ቦታ ላይ ያገኙታል። በዛ ሰዓት መደናገጥ አይደለም ያለባችሁ፣ ወንዶችም ሴቶችም ማለት ነው። እግዚአብሔርን አመስግናችሁ አንተ የፈለግከው ነገር ከሆነ ግለጠው፣ እኔ ግን መግለጥ አልፈልግም ነው ማለት ያለባችሁ። በጊዜው አንተ ራስህ ግለጥ። ሰው የሚጠቀምበት ነገር ከሆነ፣ በእኔ ህይወት ውስጥ ካፌ የሚወጣው ቃል ህይወቴ፣ አለባበሴ፣ ሁሉ ነገር የሚለውጥ ከሆነ አድርገው። እኔ በሃይማኖቴ አላፍርበትም፣ ግን አይገባኝም እያልን በትህትና ስንሄድ ነው እግዚአብሔር በእኛ ላይ በደንብ የሚገልጠው። እና ሳንማር ምንም አይነት መሀይም፣ በአስኳላ ትምህርት መሀይም ሆነው በመንፈሳዊ ህይወት ዶክተር የሚሆኑ በጣም የሚገርም አስተምህሮት ህይወት ያላቸው ሰዎች አሉ። እና ሰው መናቅ አያስፈልግም። ዘመድም ቤታችን ሲመጣ ያንን ዘመድ በደንብ አድርጎ ማወቅ ያስፈልጋል። ሊያጣላም ይችላል፣ ሊያፋቅርም ይችላል። እና check ማድረግ አለባችሁ። አውቃችሁት ነው አብራችሁ መኖር ያለባችሁ። የአባቷን ስም የአባቱን ስም ከነአያቱ ማወቅ፣ ከዛ ደግሞ ክርስትና ስሙን ማወቅ የግድ ነው። ምን ያህል ጊዜ አብሯችሁ እንደሚቀመጥ ማየት፣ እንቅስቃሴዎቹን ማየት፣ ባህሪውን ማጥናት፣ ያን ያን ማየት ግዴታ ነው። ዝም ብሎ መጥቶ ብቻ እንዴ ደህና አደርክ እግዚአብሔር ይመስገን ምናምን ብሎ ብቻ እንትን ማለት አይደለም። Check ማድረግ ያስፈልጋል። ከሱ በረከት ልትቋደሱ ትችላላችሁ፣ ወይም ደግሞ ይዞት ከመጣው መርገም ልትቋደሱ ትችላላችሁ። እና እግዚአብሔር እኛን የሚያስተምርበት መንገድ በጣም የተለየና ረቀቅ ያለ ስለሆነ ስሙ የተመሰገነ ይሁን።